አላህን ስትጠይቅ كن مثل الصبي፣ እንደ ህፃን ልጅ ሁን። إذا اشتهى على أبويه شهوة فلم يمكنه يبكي። አንድ ህፃን ልጅ አባት እናቱን የሆነ ነገር ፈልጎ ግዙልኝ ይላል። እምቢ ካሉት ያለቅሳል እንዲገዙለት። እናትና አባት ቆይተው ይገዙለታል። ልክ እንደዚህ ሁን። አላህን ስትጠይቀው ካላረግል አሁንም በሩ ቁጭ ብለህ አልቅስ። የሰማይን በር ቆርቁር፣ ያ ረብ፣ ሁሌም አልቅስበት፣ አላህ ያደርግልሃል። እናት አባት ለልጅ እያዘኑ አይደል? አላህ ለባሮቹ ደግሞ ከዛም በላይ ነው ኢንሻአላህ።
እግር ባይ
አንድን ሙስሊም ስናስብ የመጀመሪያ ስብዕናው፣ ማንነቱ፣ ህይወቱ ላይ ዓላማ አለው። የተፈጠረበትን ዓላማ ያውቃል። ወደዚች ምድር የመጣበትን ተልእኮ ጠንቅቆ ይረዳል። ምድር ላይ ሲቀመጥ ዝም ብሎ እንዳልተፈጠረ እርግጠኛ ነው። አፈሐሲብቱም አነማ ኸለቅናኩም ዐበተን ወአነኩም ኢለይና ላ ቱርጀዑን። እንዲሁ ዝም ብለን የፈጠርናችሁና ወደ እኛም አትመለሱ መሆናችሁን ታስባላችሁ እንደሚለው መለኮታዊ ትእዛዝን ውስጡ አስቀምጧል። ምድር ላይ የሚኖርበት ዓላማ አለው። የዲንም የዱንያን ዓላማን አኑሮ አንግቦ ዱንያ ውስጥ ይኖራል አንድ ሙእሚን። ስለዚህ በቀጥታ ለእናንተ እምለው ነገር ቢኖር ምድር ላይ ስንኖር ዓላማ ሊኖረን ይገባል። አንድ አባት ተጠየቁ፣ በምድር ላይ ትልቁ ሸክም ምንድን ነው አሏቸው። ብረት መሸከም፣ ዕቃ መሸከም፣ ብዙ ሐሳብ ይመጣልናል ጭንቅላት ላይ እንዲህ ተብላችሁ ብትጠየቁ። ሰውየው ምን አሉ? ምንም ምን ነገር አለመሸከም አሉ። ትልቁ ሸክም ምንም ነገር አለመሸከም፣ ያለ ዓላማ መኖር፣ ያለ ኃላፊነት መኖር፣ ያለ ተጠያቂነት መኖር፣ ይሄ ነው ትልቁ ሸክም። ዓላማ የለሽ ሰዎች የተሸከሙትን ሸክም ማንም አልተሸከመም። ሕይወትን በዓላማ ልንመራ ይገባል። Specially ደግሞ እናንተ ዲያስፖራ ያላችሁ ሰዎች ኢትዮጵያን ለቃችሁ የትውልድ ቦታችሁን የትብታችሁን መቅበሪያ ጥላችሁ የተሰደዳችሁበት ግልጽ ዓላማ አላችሁ። ብልጭልጭ ነገር፣ ተራ ስሜት አያታላችሁም፣ ሊያታላችሁም ከእናንተ አይገባም። አንዳንዱ ሰው ትንሽ ስራ ላይ አለመሳካት ሲገጥመው ራሱን በሺሻ ጭስ ውስጥ መደበቅ ይፈልጋል። ሌላኛው ያሰበው ጥግ አልደርስለት ሲል በመዝናናት ራሱን ለመርሳት ይሞክራል። ትክክለኛ ሙስሊም ግን እንዲህ አይነት ሰው አይደለም። ያሰመረው ዓላማ አለው፣ ጥግ ሊደርስበት የሚፈልግ ያንን ነው የሚቅጣጨው። ህይወቱን ያለ ዓላማ አይመራትም። ቅድም ወንድሞች ጋር ብዙ ነገሮች እያወራን ነበር። ህይወታችን ላይ ሀሁ ብለን ያስቀመጥነው ግልጽ ዓላማ ሊኖረን ይገባል። እዚህ ሀገር መጣችሁ ለምን ያህል ጊዜ ትኖራላችሁ? ግልጽ መዘርዘር አለ። ዓላማዬ ምንድን ነው? የተሰደድኩበት ምንን አሳካለሁ? ዱንያዊ ነገር ብቻ ነው ወይስ ዲንም ነገር አሳካለሁ? እነዚህ clearly መስፈር አለባቸው። ፊሊፕስ company ታውቁታላችሁ። ዓለም ላይ ፊሊፕስ በርካታ እቃዎች እነሱ ናቸው። ምናልባት ፊት ለፊቴ ያለ mic ም አሊያም የሚቀርጸ ካሜራ አሊያም ፊት ለፊቴ የበራው መብራትና አምፖሎች ከፊሊፕስ ውጤቶች ውስጥ የተወሰኑት ሊሆኑ ይችላሉ። እንዴት የአንድ ሀገር company ሆነው የዓለምን ጥግ መድረስ ቻሉ? ከዓላማቸው ጋር መኖር ስለቻሉ። የፊሊፕስ company ዋና ማናጀር ከቢሮው ጣራ ላይ አንድ ጽሑፍ ተጽፏል። ጣራው ላይ ዓላማ የሚጻፍ የት ላይ ነው? ወይም ጠረጴዛ ላይ አሊያም ግድግዳ ላይ አሊያም ብሮሸሮች፣ ወረቀቶች ላይ ነው የሚሰፍረው። የእርሱ ዓላማ ግን ላይ ጣራው ላይ ተቀምጧል። ሚስጥሩ ምን ይሆን? ሰውየው ይንገረን።
ፊሊፕስ ለዓለም ጥግ መድረስ አለብን የሚል ዓላማ ቀርጿል company ው። ስለዚህ ይላል ሰውየው፣ በጣም እየሰራው ተደፍቼ ስለፋውልና ድንገት ደክሞኝ ቀና ብዬ ገደም ማለት ሳስብ እና ወደ ኋላ ስሳብ ከላይ ምኑን አየዋለሁ? ያሰፈርነውን ዓላማ አየዋለሁ፣ ወደ ስራ ይደፋለሁ ይላል። ሰዎች እዚህ ጥግ ነው ያሉት። አላህም ሙስሊምም ባይሆን አድምቶ ለሰራ እድሉን ሊሰጠው ቃል ገብቷል። ሙስሊምም ባይሆን አዋጅ ነው አላህ ያወጀው፣ إنا لا نضيع أجر من أحسن عملا። የአኼራ አጅር የሶላት አጅር ብቻ አይደለም። እኛ ስራን perfectly ለሰራ ክፍያውን አንነፍገውም ይላል አላህ። Real ድካም ካለ ውጤት አለ። ሙስሊምም ባቱ ሙስሊምን መብራትን የፈጠረው ሙስሊም ነው እንዴ? ቶማስ ኤዲሰን 1908 ላይ የተወለደ ግለሰብ ነው። መብራት እንዴት ፈጠረው? እንዴት ተሳካለት መብራትን ማስገኘት? ከድካም በኋላ። መብራትን ለማግኘት 1000 ሙከራ አድርጌያለሁ ይላል። ታዲያ ጓደኞቹ መጡና ከሰርካ አሉት። 999 ከሰርካ ሲሉት no አለ። 999ም ትርፍ ነው አላቸው። እንዴት አሉት። አይ መብራት የማይሰራበት 999 መንገድ እንዳለ ተምሬበታለሁ አላቸው። የመጨረሻዋን የምታሰደው በእሷም ተሳካለት። በ18 አጋማሽ አካባቢ መብራትን እንደፈበረከ የኒውዮርክ ከተማዎች ጎዳናዎች አብርተው አመሹ ይላሉ ጸሐፍቶች። ሙስሊም አይደለም ይህ ሰው። በአላህም ላያምን ይችላል። ለፋ፣ አላህ ከፈለው። ይህ የፍጥረት ዓለሙ አላህ ያስቀመጠው ህግ ነው። إنا لا نضيع أجر من أحسن عملا። Perfection አጽድቶ ለፍቶ ለሰራ ሰው እንሰጠዋለን። የወባ ትንኝን ሕክምና ያገኘው ዶክተር የወባ ትንኝን ሕክምና መድኃኒት ከማግኘቱ በፊት 15,000 ጊዜ የወባ ትንኝ ነድፎት ነበር ምርምር ላይ እያለ 15,000 ጊዜ። ምድር ያለ ዓላማ መኖር ከባድ ሸክም። ውጤትን ከፈለግን መድከም አለብን። ትጋት፣ ልፋት ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ጥሪያቸውን ካነገቡ በኋላ አልተኙም ነበር። አላህ ቁም ፈአንዚር፣ ቁም አስጠንቅቅ፣ የረፍት ጊዜ የለም ሙሐመድ። አሁን 23 ዓመት ረሱል ሰለላሁ ዐለይሂ ወሰለም ለይለን ወነሃራ። እናታችን አይሻ ሌሊት ሲነሱ ትንሽ ረፍት አርግ ስትላቸው ያ አይሻ መዳ ዘመኑን ነው፣ የእንቅልፍ ጊዜ እኮ አለፈ፣ አሁን የሥራ ወቅት ነው። ትእዛዛቶቹ ከባድ ናቸው። إنا سنلقي عليك قولا ثقيلا። ቀን ላይ إن لك في النهار سبحا طويلا ተበተን ዳዕዋ አድርግ። ሌሊት ደግሞ إن ناشئة الليل هو أشد وطئا وأقوم قيلا። ሌሊት ሶላት፣ ቀን ዳዕዋ፣ ረፍት አልነበር። ውጤት ዝም ብሎ አይገኝም። ትንሽ እንደው ስራ ላይ ገብተህ ፀሐዩ ላበት ሲያበዛብህ አገሬን ጫኑኝ ካልክ አንተ ለስኬት የታጨ ሰው አይደለም። ይሄ ቀን ያልፋል። ባለፈው እንዳልነው بعد عسر يسرا፣ አገሩን እለምደዋለሁ፣ ቀስ ብዬ መንጃ ፍቃድ አወጣለሁ፣ የሚጠብቀኝ ቤተሰብ አለ፣ መታገስ አለብኝ፣ ዓላማ ማንገብ አለብኝ። አንዳንዱ ይመጣል ሳያውቀው ራሱን ኢትዮጵያ ውስጥ ያገኘዋል፣ ዓላማ ሳይዝ ሳይዘጋጅበት። የመጀመሪያ አንድ ሙስሊም ስብዕና ዓላማ አለ። ለምን እንደሚኖር ያውቃል። ለምን አገር ለቆ እንደመጣ ጠንቅቆ ይረዳል። ዓላማ የሌለውን ሰው ሲያብራሩ በሁለት ምሳሌ ይገልጹታል። እስኪ ፕሪሚየር ሊግን ውሰድ ይላል። እግር ኳስ አብዛኛው ሰው ተከታታይ ነው አይደል? አንድ ፕሪሚየር ሊግ ኳስ ጨዋታ ሊጀመር ብሎ ከመጀመሩ በፊት pole ኡን ነቅለን ብንወስደው ምን ይሆናል? ወደ የት ጎል ይገባል? ተከላካይና በረኛ ስለምን ያስፈልጋል? አጥቂውስ ማን ነው? የዋዠቀ ነዋል። Pole ኡን ብትነቅል የሁለቱም pole ግብ የሌለው ሰው ይሄ ነው። ሙእሚን ግብ አለ። እዚሽ ምድር ላይ የመጣበት ዋና ግብ አለ። የግቦች ግብ ወይም ነጮቹ the A goal ይሉታል። ዋና ግብ አለው። وما خلقت الجن والإنس إلا ليعبدون። የአላህን ውዴታ ሊያገኝ ይኖራል። በዛ ውስጥ ግን ዱንያውን ያከናውናል። فأتبع سببا፣ ሰበቦችን ያደርሳል። فامشوا في مناكبها وكلوا من رزقه፣ ይንቀሳቀሳል መሬት ላይ። ግብ የሌለውን ሰው እንደ ምሳሌ በዚህ መልኩ ያብራሩታል። አንድ ግለሰብ ነው፣ ታዋቂ የአውሮፕላን ቴክኒሻን። አንዴ አውሮፕላኑን እየነካካ ያለ ሞተሮቹን ከውስጥ በኩል ሲገባ ድንገት አውሮፕላንን ለማብረር የሚረዳ መጽሐፍ አገኘ። ሲያየው ስለ አውሮፕላን አበራረር የሚተነትን ደስተኛ ሆነ። ላክንፈው የሚል ስሜት ውስጡ መጣ። እንዴ እኔ መች እችላለሁ? No፣ መጽሐፉ ይነግራል ይለዋል። ከራሱ ጋር ይጫወታል። እንዴ ቢጠየቅሳ? ግዴ ለማን ሞክረው። ለማብረር ያለው ጉጉት ተጠያቂነቱን አስረሳው። Plane ኑን በሮችን ዘጋጋ። አውሮፕላኗን በመጽሐፉ መመሪያ መሰረት ማንቀሳቀስ ጀመረ። አሮጣት። ተጫን የሚለውን ሲጫን አከነፋት። ሀዋው ላይ በረረ ይላሉ። ሰማዩ ላይ ዋኘበት። እየነዳ እየበረረ እየከነፈ ከሄደ በኋላ በእያንዳንዱ step ላይ ወረቀቶቹን እየገለጠ ይከታተላል። አሁን ደግሞ እንደዚህ፣ አሁን እንደዚህ ዙር የሚለው መጨረሻ ማሳረፍ ፈለገ አውሮፕላኑ። ልክ ሲገልጸው አንድ ወረቀት ቀርታለች። ከጀርባው ግን መርዶ የያዘ ጽሑፍ ይዛለች። ይቺ ጽሑፍ ምን ትሆን? ለሚቀጥለው ይሁን በሚቀጥለው ሳምንት ይናገር። አላ ኩል ሓል ወረቀቷን ልክ ሲገልጻት መርዶው ምን ይላል? አውሮፕላን ስለማሳረፍ ማወቅ ከፈለጉ ከሚቀጥለው መጽሐፍ ላይ ያገኙታል ይላል። ቀላል ነው፣ ስቦ ቢያነብ ይችላል። ትልቁ መርዶ ደግሞ ሁለተኛው መጽሐፍ አውሮፕላን ውስጥ አልነበረ። ይህን ሰው ምን ትመክሩታላችሁ? እስር ቤት ውስጥ ይቺ እንደ አዋ አቅርቢያት ነበርና ምን ትመክሩታላችሁ ስለ የተለያየ ሀሳብ ተሰጠ። አንዱ ምን አለ? በቃ ሻሃዳውን ያዝ አለ። ይሄ ተስፋ የለው። ምንድን ነው የምትመክሩት እናንተ? ዓላማ የሌለው ሰው ምሳሌው እንዲህ ነው። ዝም ብሎ ሀዋው ላይ የሚበር በቃ ይመጣል፣ መኪና ይቀይራል፣ ይመጣል፣ በሆነ ነገር ያጠፈዋል። Sale ወጣ ከተባለ ሁለት ሻንጣ ይዞ ይገባል። ጎል የለው። Enjoy ማድረግ ይፈልጋል። ሽሻ ቤት ነው የምታገኝ። Guarantee የተሰጠው ይመስላል። አንተ 10 ዓመት አትወጣም። አንድ ሙስሊም ግብ አለ። ራሱንም መለወጥ እንደሚችል እርግጠኛ፣ ዓላማውን አሳክቶ ጥግ ማድረስ እንደሚችልም ጥርጥር የለውም። ስለዚህ ወንድሞቼ ስንኖር ግብ ያስፈልጋል። የተፈጠርንበት መሰረታዊ ዓላማ አለ። እዛም በታች ደግሞ ዱንያዊ ዓላማ አለ። ሙስሊም እነዚህ ዱንያዊ ዓላማዎችን ለዋናው ግብ መሸጋገሪያ ነው የሚያደርጋቸው። ግልጽ ነው። አትጠራጠሩ። በትክክል ዓላማ ቀርጻችሁ ከታገሳችሁ ጥግ ታደርሱታላችሁ። አላህ ነው ቃል የገባ። ድሮ ቁርአን ቤት ሲያቀሩን መንጀደ ወጀደ ይሉን ነበር። የጠነከረ ውጤቱን ያገኛል። ወመን ዘረዐ ሐሰደ፣ የዘራ ያጭዳል። ህግ ነው። Save እያደረክ ገንዘብህን ለፕሮግራም ለ family የሚገባውን እያረክ ለትዳር እያረክ ዓላማ ጋር መኖር ይፈልጋል። ራስህን ደግሞ መለወጥ እንደምችል አትጠራጠር። ይህም ምሳሌ ላንሳለህ። እብኑ ሐዝም በእስልምና ታሪክ ውስጥ እንደ ከዋክብት ከሚያበሩ ትላልቅ ዓሊሞቻችን አንዱ ናቸው። ኢብኑ ሐዝምን አልአንደሉሲ፣ የአንደሉሱ ተወላጅ ትልቅ ዓሊም ናቸው። ሰለፍ ከሚባሉት ግንባር ቀደም ነበሩ። ኪታባቸው አልሙሐላ ቢልአተር፣ ሙሐላ ሚል ኪታብ አላቸው። የፊቅህ አሕካም ነው የጻፉት፣ ግን በአተር ነው ያስዋቡት። ሙሐላ ቢልአተር በሐዲሶቹ። ይሄ ኪታብ ሐታ ሐዲሱን ሲጠቅሱ እዛው ሰሓቦች ድረስ ሲልሲላውን ወስደው እዛው ሰለፍ ውስጥ ናቸው። የመጀመሪያው ዓመት 200 ዓመት እዛ አካባቢ ያሉ ሰው ናቸው። እሳቸው በህይወታቸው የገጠማቸውን አንድ ታሪክ ይነግሩናል። አንደሉስ ውስጥ እሳቸው በሚኖሩበት ምድር ላይ የተከሰተው ጡቁል ሐማማ የሚል ኪታባቸው ላይ ታሪኩን ጠቅሰውታል። ምን ይላሉ? አንደሉስ ውስጥ አንድ በጣም ሀብታም ነበር። ንግዱ ተሳካለት። የነካው ነገር ሁሉ ያተርፍለታል። የሞከረው ስራ ሁሉ ይሳካለታል። ይህን ስኬቱን ሲያዩ አራት ጓደኞቹ ጥርስ ነከሱበት። እነሱ ህይወት ወደ ኋላ ትጎታቸዋለች፣ እሱ እየተሽቀዳደመ ይሄዳል። በጣም ተስፋ ቆረጡ፣ ሐሰዱት፣ ህይወቱን ሊበጠብጡት ወሰኑ። አንድ ካወጡት ስትራቴጂ ውስጥ አሁን መጠቅስላቸው ነው። ግለሰቡ አንዴ ወጣ። የሚያምር ነጭ ጀለብያ ለብሷል፣ ነጭ ጥምጣም አድርጓል። ወደ ስራ ቦታው እያቀና ነው። እነዛ ሰዎች ደግሞ የተስማሙበትን ለመፈጸም በየተራ መንገድ ላይ ተበታትነው ይጠብቁታል። የመጀመሪያውን ሰው አገኘው። እንደምን ነህ ወዳጄ? አቀፈው፣ ሳመው። እንዴት ነህ? ወላሂ በጣም አምሮብሃል አለ። በተለይ ደግሞ ይሄ ቀዩ ጥምጣምህ አለ። እንዴ ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። አይ ብቻ ጥምጣምህ ቀይ ነው ግን አምሮብሃል አለውና ጥሎት ምን ነካው? መንገዱን ቀጠለ ሰውየው ባለጸጋው። ትንሽ እንደሄደ ሌላኛው ጓደኛቸው ጠበቀው። እሱም ፕሮግራም ተሰጥቶታል። አስቆመው፣ ዘየረው። እንዴት ነህ? ስራ እንዴት ነው? አልሐምዱሊላህ። ተጨዋወቱ። ዛሬ ደግሞ ለየት ብለሃል፣ በጣም ነው ያማረብህ፣ በተለይ ቢጫው ጥምጣምህ አለ። እንዴ እንዲያመጣና ነካው። ምን ነካ? ቢጫ ጥምጣሜ እኮ ነጭ ነው አለ። ኧረ አምሮ ቢጫው በጣም ነው ያማረብህ፣ ጭራሽ ቢጫው ብሎ ጥሎት ሄደ። ያቀያል ይሄ ቢጫ አብደዋል እንዴ አለ። መንገድ ቀጠለ። ወደ ሱቁ መዳረሻ ላይ ሶስተኛው የነዛ ጓደኛ አገኘ። ዘየረው፣ ሳመው። ኦ ዛሬ ደግሞ አብርተሃል፣ ነወርት፣ በጣም አምሮብሃል ዛሬ። በተለይ ደግሞ ይሄ ሰማያዊው ጥምጣም ለየት ያለ መስህብን ሰጥቶሃል። ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። ኧረ በጣም ነው ያማረብህ። ተለይቶታል። ሰውየው ጭንቅላት ውስጥ ቀይ፣ ቢጫ፣ ሰማያዊ ይመላለስ ጀመር። እኔ የተሳሳትኩ፣ ሶስት ሰው ነው የተሳሳተ። በዚህ ውዝግብ ውስጥ እንዳለ ሱቁ ገባ። ሱቁን ከፍቶ ቁጭ ብሎ ማሰብ ጀመረ። ቀይ፣ ቢጫ፣ ሰማያዊ ምንድን ነው የሚያወሩት? ትንሽ እንደቆየ አራተኛው ጓደኛቸው መጣ። أهلا بك ዘየረው፣ ሳመው። እንዴት ነህ? ዛሬ ደግሞ አምሮብሃል፣ በተለይ ይሄ አረንጓዴ ጥምጣም አለ። ምን ብሎ ቆመ። ጥምጣሜ ቀይ ነው አለ ተሳስቶ። ኧረ አይደለም ጥምጣም አረንጓዴ ነው፣ ግን አምሮብሃል፣ ውጣልኝ። ወጥቶ ሆነ። ሰውየው ከዛ በኋላ ደነገጠ፣ ተንቀጠቀጠ፣ ማልቀስ ጀመረ ይላሉ ኢብኑ ሐዝም ነው የሚተርኩት። ከዛም ቀይ፣ ቢጫ፣ አረንጓዴ፣ ሰማያዊ መመላለስ ጀመረ። ከጥቂት ቀናት በኋላ ይላሉ ኢብኑ ሐዝም ይህም ባለጸጋ አብዶ ተመለከት ነው ይላሉ። الله المستعان። ወላሂ ይላሉ ኢብኑ ሐዝም كنت أراه في شوارع أندلس፣ በአንደሉስ ጎዳና ላይ አየው ነበር እብድ ሆኖ ሕፃናት ሲያባሩት ይላል። አላህ።
ሌላው እንግዲህ ለዱዓ እስቲጃባ ከሚረዱ ነጥቦች ውስጥ እናያለን። الجزم فيه واليقين على الله بالإجابة፣ ቁርጥ ማድረግ ዱዓ ላይ አላህ ስብሓነ ወተዓላ እንደሚያደርግልህ እንደሚቀበልህ እርግጠኛ መሆን። يقول النبي صلى الله عليه وسلم ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት እናንተ አላህ እንደሚያደርግላችሁ እውነተኛ ሆናችሁ የቂን ብላችሁ እርግጠኛ ሆናችሁ።
وهو الذي وعدك فكيف لا يستجيب لك ይላሉ ዑለማ። አላህ ቃል ገብቶል እንዴት አያደርግልህ? እርግጠኛ ሁን። وقال ربكم ادعوني ለምኑኝ أستجب لكم አረግላችኋለሁ እያለ እንዴት አያደርግልህም? ለምነው ይላሉ። ثانيا ሁለተኛ ዱዓችንን ተቀባይነት ከሚሰጠው ውስጥ الإلحاح ደጋግሞ መለመን አላህ ስብሓነ ወተዓላ። አንድን ጉዳይ አሁን ጠይቀው ኋላም ነገም ነገ ወዲያ ሁሌም መደጋገም ይህ ዱዓ እንዲቀበልህ በር ይከፍትልሃል። ወረደ في الحديث من حديث عبد الله بن مسعود ነቢዩ ስ ሰለም ያደርጉት የነበረውን አብዱላህ ብን መስዑድ ሲያስተላልፍ ምን ይላል? كان النبي صلى الله عليه وسلم إذا دعا دعا ثلاثا። ነቢዩ ዱዓ ሲያደርጉ ሶስቴ ነው የሚያደርጉት አንዱን ዱዓ። وإذا سأل سأل ثلاثا ሲጠይቅም ሶስቴ ነው የሚጠይቁት የነበር ይላል። رواه مسلم። ነቢያችን ስ ሰለም ሌላ ሐዲስ ለምን ይላሉ? إن الله يحب الملحين بالدعاء። አላህ እኮ ዱዓን አትኩረው ደጋግሞ የሚያደርጉ ሰዎች ይወዳቸዋል። ደጋግሞ የሚጠይቁትን ሰዎችን አላህ ይወዳቸዋል። يحب الملحين። የሰው ልጅ ዛሬ ሄደ ብር ብትጠይቀው ፈገግ ብሎ ይሰጣል ወዳጅ ከሆነ፣ ነገ ብትሄድበት ፊቱን ጠቆር ያደርጋል። በሶስተኛው የለም በሉ ነው የሚለው። የሰው ልጅ ሲነዘንዙት አይወድም። ለዛ ነው ገጣሚው لا تسألن بني آدم حاجة፣ የሰው ልጅ ሓጃህን አትጠይቀው፣ وسل الذي أبوابه لا تحجب፣ በሩ የማይዘጋውን አላህን ጠይቀው። الله يغضب إن تركت سؤاله፣ አላህ መለመንን ካቆምክ ይቆጣል። إن الذين يستكبرون عن عبادتي سيدخلون جهنم داخرين ብሏል። ዱዓን የሚያቆም ሰውን አላህ ይቆጣበታል። وسل الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب። የአደም ልጅ ደግሞ በጣም ስትነዘንዘው ነው የሚቆጣው። ስብሓንላህ ተቃራኒ ነው። አላህ በጣም ካለመንከው ነው የሚቆጣ። የአደም ልጅ በጣም ስትጨቀጭቀው ነው የሚቆጣው። ለዛ ነው በሌላ ሐዲስ ለነቢዩ ምን ይላሉ? إنه من لم يسأل الله يغضب عليه፣ እነሆ እሱ አላህን ዱዓ የማያደርግ ሰው አላህ ይቆጣበታል። አላህ ኢልሓህ አትኩረው ሁሌም እሱን የሚጠይቁትን ሰዎችን ይወዳቸዋል። ሁሌም ዱዓ ላይ ተበራታ፣ ኢልሓህ በተደጋጋሚ ያድርግ፣ አላህ ዱዓህን ይቀበለዋል። ولهذا يقول العلماء ዑለማዎች ምን ይላሉ? إذا سألت الله አላህን ስትጠይቅ كن مثل الصبي እንደ ህፃን ልጅ ሁን። إذا اشتهى على أبويه شهوة فلم يمكنه يبكي። አንድ ህፃን ልጅ አባት እናቱን የሆነ ነገር ፈልጎ ግዙልኝ ይላል። እምቢ ካሉት ያለቅሳል እንዲገዙለት። እናትና አባት ቆይተው ይገዙለታል። ልክ እንደዚህ ሁን። አላህን ስትጠይቀው ካላረግል አሁንም በሩ ቁጭ ብለህ አልቅስ፣ የሰማይን በር ቆርቁር፣ ያ ረብ ሁሌም አልቅስበት፣ አላህ ያደርግልሃል። እናት አባት ለልጅ እያዘኑ አይደል? አላህ ለባሮቹ ደግሞ ከዛም በላይ ነው ኢንሻአላህ። ኢልሓህ በጣም ይወደጃል። جاء في حديث أبي الدرداء قال አቡ ደርዳ ባስተላለፉት ሐዲስ ላይ قال رسول الله صلى الله عليه وسلم ነቢያችን ምን አሉ? جدوا في الدعاء ዱዓ ላይ ተበራቱ በደንብ አድርጉ። فإنه من يكثر قرع الباب يوشك أن يفتح له፣ እነሆ እሱ የሰማይን በር የሚያንኳኳ ሳይከፈትለት አይቀርም። በዱዓ ላይ ተበራቱ ይላሉ ነቢይ ስ ሰለም። إذن لنقول አላህን ብለን እንለምነዋ። وقفنا ببابك يا ذا الملك وقفنا ببابك والملك لك ما خاب يا رب من أملك። አንተ ንጉስ፣ አንተ ኻሊቅ፣ አንተ ጌታ በር ላይ ቁመናል። አንተን ተስፋ ያደረገ ተስፋ ቢስ አይሆንም እንበለው አላህን ስብሓን ወተዓላ። ስለዚህ ዱዓ ላይ በተደጋጋሚ ማድረግ ዱዓችን አላህን ተቀባይነት እንዲኖረው ያደርጋል። ኡሙ ኢማም አልቡኻሪ የኢማሙ ቡኻሪን እናት እስኪ እንመልከት። ኢማም አልቡኻሪ ታውቁታላችሁ፣ ታላቁ ዓሊም፣ ከቁርአን በኋላ እስልምና ትክክለኛው ምንጭ أصح الكتاب بعد الكتاب البخاري ቡኻሪ ነው። ይህም ቡኻሪ የሚባለውን ሐዲስ ኪታብ የዘገቡ የጻፉት ታላቅ ዓሊም በልጅነታቸው አይናቸው ታሞ ነበር። እናቲቱ እንዴት ለልጇ ዱዓ እንዳደረገች ተመልከቱ። فقد روي أنه أصيب في عينيه وهو صغير፣ ህፃን ልጅ እያሉ ኢማም አልቡኻሪ አይናቸው ታወረ። فحزنت أمه لذلك حزنا شديدا፣ እናቱ በዚህ የተነሳ ከባድ ትካዜ ወረራት። ولجأت إلى ربها بالدعاء وألحت፣ ወደ አላህ ዱዓ አደረገች። አላህን በተደጋጋሚ ለመነችው የልጇን ብርሃን እንዲመልስለት። فرأت في المنام خليل إبراهيم عليه السلام፣ ኢብራሂምም በመናሟ አየችው፣ በህልሟ ኢብራሂም፣ ነቢዩላህ ኢብራሂም መጡና አናገሯት። يقول لها ምን አሏት? يا هذه قد رد الله على ولدك بصره بكثرة دعائك። አላህ ስብሓን ወተዓላ የልጅሽን ብርሃን መልሶልሻል ዱዓ ከማብዛትሽ የተነሳ። ስብሓንላህ። وأصبح وقد رد الله عليه نور عينيه። ሲያነጋ ኢማም አልቡኻሪ አይናቸው ተከፍቶ እየተመለከተ ነበር። ዱዓ ላይ ትኩረት መስጠት አላህ እንዲቀበለን በር ይከፍትልናል። ሌላው ሶስተኛው ነጥብ الخشوع أثناء الدعاء፣ ዱዓ ላይ መተናነስ፣ አላህን መፍራት፣ ዱዓ ላይ መፍራት ያስፈልጋል። يقول النبي صلى الله عليه وسلم፣ ነቢያችን ሐዲስ ላይ ይላሉ፣ إن الله لا يستجيب من قلب غافل፣ አላህ የዘነጋ ልብ የሚያደርገውን ጥሪ አይቀበለው። አንተ አላህን እያናገር፣ ታላቁን ፈጣሪ እያናገርክ ልብ ግን ሱቅ ነው ያለው። ይህን ዱዓ አላህ አይቀበለው። ሙሉ ትኩረት ሰጠ ልታናግረው ይገባል አላህ ስብሓን ወተዓላ። يقول ابن عمر፣ አብዱላህ ብን ዑመር ምን ይላሉ? أنا أعلم متى يستجاب دعائي፣ እኔ እኮ አላህ መቼ ዱዓይ እንደሚቀበልልኝ አውቃለሁ አሉ። እንዴት ሊያውቁ ይችላሉ? قال فقالوا له كيف تعلم፣ እንዴት ልታውቅ ቻልክ አሉት ሰሓቦቹ። قال إذا خشع قلبي፣ ቀልቤ አላህን ከፈራ፣ واهتزت جوارحي፣ አካሌ ከተርገፈገፈ፣ ودمعت عيني፣ አይኖቼ ካነቡ፣ وأقول هذه ساعة الإجابة፣ ይህ አላህ ዱዓይን የሚቀበልበት ሰዓት ነው። فأبالغ في الدعاء፣ ዱዓ ማድረግ አበዛለሁ፣ በራታለሁ፣ አላህን በተደጋጋሚ ለምነዋለሁ። ፈርተህ ተጨንቀ የምታደርገው ዱዓ አይመለስም። الخشوع أثناء الدعاء፣ ዱዓ ላይ ልብህን ሰብስበህ ተጨንቀህ ያለቀስክ ማድረግ። يقول ኢማሙ አሕመድ፣ ኢማም أهل السنة ኢማሙ አሕመድ ምን ይላሉ? أتدرون من الذي يستجاب دعاؤه፣ ታውቃላችሁ እንዴ ማንን እንደሆነ አላህ ዱዓው የሚቀበለው? قالوا من፣ ማንን ነው የሚቀበለው አሉ ደረሶቻቸው። قال تدرون رجلا في قلب البحر፣ ወንዝ ውቅያኖስ መሀል ላይ ያለን ሰው ታውቃላችሁ እንዴ? قد تكسرت به السفينة፣ መርከቡ ተሰብራበታለች። فتعلق بخشبة፣ በአንዲት እንጨት ተንጠልጥሎ ነው ያለው እንዳይሰምጥ። سيموت والبحر هائج والأمواج من كل مكان፣ ከሁሉም አቅጣጫ ንፋስ ይነፍሳል፣ ማዕበሉ ሊያሰምጠው ይጥራል፣ እሱ ሊሞት ነው። አንዲት እንጨት ይዞ ተንጠልጥሎ ቁሟል። يصرخ ويقول እያለ ይጮኋል፣ يا رب يا رب፣ ጌታ ያድነኝ ይላል። ውቅያኖሱ ሊውጠው ነው። إذا دعوتم كذلك الرجل يستجاب دعاءكم። ስብሓን፣ እንደዚህ ልጅ ተጨንቃችሁ ካረጋችሁ ዱዓችሁ አይመለስም። እሰቡት፣ ውቅያኖስ ውስጥ ሊሰምጥ ነው። መርከቡ ተሰብራበት በሆነች እንጨት ተንጠላጥሎ ነው ያለው። ሊሰምጥ ነው። የአላህን እርዳታ ይፈልጋል። ያ ረብ እያለ ነው። እንዲህ ተጨንቃችሁ ሓጃ አለህ አትኩረ ተጨንቀህ አድርግ ዱዓ፣ አላሁ ስብሓንሁ ወተዓላ አይመልሰውም ኢንሻአላህ።